ኢየሱስ ይባረክ። እንዴት ናችሁ? ሰላም ይብዛላችሁ። ሰላም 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 ሰላም፣ ጸጋ ይብዛላችሁ ውድ የአገሬ ልጆች በያላችሁበት ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። አከብርሃለው ክበር፣ አከብርሃለው ክበር፣ አከብርሃለው ክበር፣ ክብር ላንተ ይሁን። አከብርሃለው ክበር፣ አከብርሃለው ክበር፣ አከብርሃለው ክበር፣ ክብር ላንተ ይሁን። አንተ ብሩክ ምንጭ ነህ፣ አንተ ብሩክ ምንጭ ነህ፣ አንተ ብሩክ ምንጭ ነህ፣ አንተ ብሩክ ምንጭ ነህ። ልብን የምታረካ፣ ነፍስን የምትመልስ፣ አንተ የሰላም ንጉሥ ነህ። አንተ የሰላም አምላክ፣ አንተ የሰላም ንጉሥ ነህ። አንተ የሰላም አምላክ፣ አከብርሃለው ክበር፣ አከብርሃለው ክበር፣ አከብርሃለው ክበር፣ ክብር ላንተ ይሁን። አክብሩት እስኪ ጌታን ከኔ ጋር። ጌታ ኢየሱስ ይባረክ። ኦናማዚያሎ ቫንተብራኪያናማ አቫኖ ለቪያሴ ሃሌሉያ። አከብርሃለው ክበር፣ አከብርሃለው ክበር፣ አከብርሃለው ክበር፣ ክብር ላንተ ይሁን። አከብርሃለው ክበር፣ አከብርሃለው ክበር፣ አከብርሃለው ክበር፣ ክብር ላንተ ይሁን። ኢየሱስ አከብርሃለው ክበር፣ አከብርሃለው ክበር፣ አከብርሃለው ክበር፣ ክብር ላንተ ይሁን። አንተ ብሩክ ምንጭ ነህ፣ አንተ ብሩክ ምንጭ ነህ፣ አንተ ብሩክ ምንጭ ነህ፣ አንተ ብሩክ ምንጭ ነህ። ልብን የምታረካ፣ ነፍስን የምትመልስ፣ አንተ የሰላም ንጉሥ ነህ። አንተ የሰላም አምላክ፣ አንተ የሰላም ንጉሥ ነህ። አንተ የሰላም አምላክ። ሮዚጋቲካ ሶለቬና ማቱረዳ ማውሳላ ባጋዱራባስ አናሚያሎ ቫናዋቲያ ኮሴቬትሬቤስ ሃሌሉያ። ክብር ለኢየሱስ ይሁን ለዘላለም። መንፈስ ቅዱስ ሃሌሉያ። ስለ መንፈስ ቅዱስ ዛሬ ደግሞ ትንሽ ነገር እናገራለሁ። አጽናኝ መንፈስ ቅዱስ፣ አስተማሪ መንፈስ ቅዱስ፣ መንፈስ ቅዱስ የአገሬ ልጆች ለክርስትና ትልቁ ውበት መንፈስ ቅዱስ። ኢየሱስ ክርስቶስ ይባረክ ለዘላለም። ሃሌሉያ። አንዳንድ ጊዜ በዚህ አይነት መንፈስ ውስጥ ስሆን፣ በቃ ልቤ ወደ እግዚአብሔር ሲቀና በመንፈስ ስሆን ይገርማችኋል። ይቅር ማለት በጣም ቀላል ነው። ሰውን መውደድ በጣም ቀላል ነው። ቸርነት ማድረግ በጣም ቀላል ነው። መልካምነት በጣም ቀላል ነው። የመንፈስ ፍሬ የሚባሉት አሉ አደለ? ጌታ ይመስገን። ምንም ጭንቅ ሳይኖረው በቃ ሆነህ ታገኘዋለህ።
የሚያስፈልገው ራሳችንን ለመንፈስ ቅዱስ ማስገዛት ነው። የአገሬ ልጆች፣ መንፈስ ቅዱስ፣ ሃሌሉያ። በዚህ ሰዓት ልንገራችሁ፣ በተለያየ መንገድ በሰዎች ተጎድታችሁ ይቅር ማለት እንኳን ያልቻላችሁ ሰዎች ብትኖሩ መንፈስ ቅዱስ በመጣ ጊዜ ግን ክብር ሁሉ ለኢየሱስ ይሁን። መንፈስ ቅዱስ ወደ ሰማይ ይወስዳችኋል፣ ወደ ክርስቶስ ይወስዳችኋል። ክብር ለኢየሱስ ይሁን ለዘላለም። ኢየሱስ ላይ እንድታተኩሩ ያደርጋችኋል። መስቀሉ ላይ እንድታተኩሩ ያደርጋችኋል። ኢየሱስ የተባረከ ይሁን። ያን ጊዜ በደል መቁጠር አትችልም። በደል መቁጠር አትችይም። የኔ እህት፣ ላስበው ብትይ እንኳን አይሆንም። ምሕረት፣ ፍቅር፣ ቸርነት፣ በጎነት፣ መልካምነት። ኢየሱስ ክርስቶስ ጌታ ነው። መንፈስ ቅዱስ ሲመጣ፣ በመንፈስ ቅዱስ ስንሞላ በሕይወታችን ምን ምን እንደሚሆኑ አንድ ሶስት ነገሮች፣ ብዙ ነገር ነው፣ ግን ሶስት ነገሮች እነግራችኋለሁ በዚህ ሰዓት እግዚአብሔር ያስተማረኝን። ኢየሱስ ክርስቶስ ጌታ ነው። መነሻ የማደርገው ሐዋርያት ሥራ ምዕራፍ 7 ላይ ያለ ቃል ነው። ቁጥር 54 ጀምሮ አንብቡት። 59 ላይ እንደዚህ ይላል የአገሬ ልጆች። እስጢፋኖስም እየወገሩት ሳለ፣ ተመልከቱ። እስጢፋኖስም እየወገሩት ሳለ ጌታ ኢየሱስ ሆይ ነፍሴን ተቀበላት ብሎ ጸለየ። ከዚያም ተንበርክኮ በታላቅ ድምፅ፣ ተመልከቱ፣ በታላቅ ድምፅ ጌታ ሆይ ይህን ኃጢአት አትቁጠርባቸው ብሎ ጮኸ። ይህን ካለ በኋላ አንቀላፋ። አይገርማችሁም? በታላቅ ድምፅ፣ ለፍርድ አይደለም የጮኸው የአገሬ ልጆች፣ በቁጣ አይደለም የጮኸው። ያለ በደሌ ይሄ ሁሉ ነገር ደረሰብኝ፣ ይሄን አደረሱብኝ የሚል ጩኸት ሳይሆን የሚያደርጉትን አያውቁምና ይቅር በላቸው። ኢየሱስ ክርስቶስ ጌታ ነው። የአገሬ ልጆች፣ መንፈስ ቅዱስ መንፈሳዊ atmosphere ሁል ጊዜ ሲፈጠር ዝም ብላችሁ check አድርጉት። መልካምነት ነው የሚወጣው ከእናንተ። ፍቅር ፍቅር ይላችኋል። በጎነት በጎነት ይላችኋል። ጉዳትን መቁጠር አትችሉም፣ አይሆንላችሁም። መንፈስ ቅዱስ፣ ክብር ለኢየሱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን። እስጢፋኖስም እየወገሩት ሳለ ጌታ ሆይ፣ ጌታ ኢየሱስ ሆይ ነፍሴን ተቀበላት ብሎ ጸለየ። ከዚያም ተንበርክኮ በታላቅ ድምፅ ጌታ ሆይ ይህን ኃጢአት አትቁጠርባቸው፣ ጌታ ሆይ ነፍሴን ተቀበላት። እንደገና ደግሞ ጌታ ሆይ ይህን በደል አትቁጠርባቸው። ኢየሱስ ክርስቶስ ጌታ ነው። ይቅር ማለት ያቃታችሁ፣ በብዙ ጉዳት ያለፋችሁ፣ ተደጋጋሚ ጉዳት፣ በቃ የእሱ ነገር የእሷ ነገር የምትሉ፣ ስታስቡት ምሬት የሚመጣባችሁ፣ ቁጣ የሚመጣባችሁ፣ እርግማን የሚመጣባችሁ አላችሁ የሀገሬ ልጆች። መንፈስ ቅዱስ ኢየሱስ ላይ እንድታተኩሩ ያደርጋል። ኢየሱስ ደግሞ ቁስልን ያስረሳል፣ pain ን ያስረሳል። ክብር ለኢየሱስ ይሁን። ለዚህ ነው ገላትያ መጽሐፍ ላይ አዚም እንደተደረገበት ሰው እያለ የሚናገራቸው። ክርስቶስ ኢየሱስ በፊታችሁ እንደተሰቀለ ሆኖ በፊታችሁ ተስሎ ነበረ። ነገር ግን ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው አለ። አያችሁ፣ ለእውነት እንኳን መታዘዝ የሚቻለው የተሰቀለልህን አተኩረህ ስታይ ነው። የተሰቀለልሽን ስታይ። እንደተሰቀለ ሆኖ ተስሎ ነበር። ግን ማን ነው አዚም ያደረገባችሁ? ማን ነው የጋረደባችሁ? ማን ነው መተት ያደረገባችሁ? አይናችሁ ከመስቀሉ ላይ ከወረደ የአገሬ ልጆች፣ አይናችሁ ከመስቀሉ ላይ ዞር ካለ ቁጣ ቁጣ ይላችኋል። ሳትነኩ የሚያስጮኋችሁ ብዙ ነው። እንኳን ተነክታችሁ በዚህ ደረጃ አይደለም፣ እንኳን ተነክተን በዚህ ደረጃ አይደለም ወገኖቼ ሆይ፣ በትንሽ በትልቁ ኩፍ የምንል ያደርገናል። ይቅር ለማለት ዋነኛው ነገር ኢየሱስ ክርስቶስን ማየት፣ ኢየሱስ ክርስቶስን ደግሞ እንድናይ የሚያደርገን መንፈስ ቅዱስ ነው። መንፈስ ቅዱስ ገንዘብ አይደለም የሚያሳይህ። መንፈስ ቅዱስ ኑሮን አይደለም የሚያሳይሽ የኔ እህት። መንፈስ ቅዱስ የሚያልፈውን የሚሆነውን ነገር አይደለም፣ ኢየሱስን።
ያሳየናል። ኢየሱስን ስናይ ደግሞ የምህረት ሰዎች እንሆናለን፣ የይቅርታ ሰዎች እንሆናለን፣ የፍቅር ሰዎች እንሆናለን፣ መልካም ሰዎች እንሆናለን። ክብር ለኢየሱስ ይሁን ለዘላለም። መንፈስ ቅዱስ እዚሁ 7:54 ላይ እንዳልኳችሁ እስኪ ወደኋላ ብለን እናንብበው። በሸንጎ ስብሰባ ላይ የነበሩትም ይህን በሰሙ ጊዜ እጅግ ተቆጡ። ተመልከቱ። ጥርሳቸውንም አፏጩበት፣ እስጢፋኖስ ላይ መሆኑ ነው። ቁጥር 55 ላይ ደስ የሚል ቃል ስሙኝ፣ ይህንን የአገሬ ልጆች። እስጢፋኖስ ግን በመንፈስ ቅዱስ ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት፣ ኢየሱስ ያድናል። በመንፈስ ቅዱስ ተሞልቶ ቁጣ እያለ፣ ጥርሱን የሚያፋጭ እያለ፣ ሃሌሉያ፣ በመንፈስ ቅዱስ ተሞልቶ ከዛ ትኩር ብሎ ወደ ሰማይ ሲመለከት፣ መንፈስ ቅዱስ ምድር ላይ አይደለም የሚያሳየን ወንድሜ እህት። መንፈስ ቅዱስ የምድሩን ቅራቅንቦ አይደለም። መንፈስ ቅዱስ ምን እየተካሄደ ነው የሚለው እንድታይ አይደለም የሚያደርገው። መንፈስ ቅዱስ ዓይንህን ይከፍተዋል። ኢየሱስን ታያለህ። ኢየሱስን አየ። እስጢፋኖስ ግን በመንፈስ ቅዱስ ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር እንዲሁም ኢየሱስን በእግዚአብሔር ቀኝ ቆሞ አየና፣ እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አያለሁ አለ። ሃሌሉያ! በዛ ጊዜ ቁጥር 57 ላይ በዚህ ጊዜ ይላል በታላቅ ድምፅ እየጮሁ ጆሮአቸውን ደፈኑ። አይሁዶች በአካባቢ ያሉ ጆሮአቸውን ደፍነው እርሱ ወደ ነበረበት እርሱ ወዳለበት በአንድነት ሮጡ። ይዘውም ከከተማ ውጪ ጣሉት፣ በድንጋይም ይወግሩት ጀመር። ይህ በሚሆንበት ጊዜ በዚያ የነበሩ ምስክሮችም ልብሳቸውን ሳውል በተባለ ጎልማሳ እግር አጠገብ አስቀመጡት። ተመልከቱ፣ መንፈስ ቅዱስ ሞልቶበት ወደ ሰማይ ትኩር ብሎ ሲመለከት ኢየሱስ ክርስቶስን በአብ ቀኝ ቆሞ አየው። ክብር ለኢየሱስ ይሁን። ልክ ይህንን ሲላቸው ተመልከቱ የሀገሬ ልጆች፣ ቁጥር 57 ላይ በዚህ ጊዜ ይላል በታላቅ ድምፅ እየጮሁ ጆሮአቸውን ደፍነው እርሱ ወዳለበት በአንድነት ሮጡ። ይዘውትም ከከተማ ውጭ ወጡ፣ በድንጋይም ይወግሩት ጀመር። ስለምን? ኢየሱስን በአባቱ ቀኝ ቆሞ አያለሁኝ አላቸው። ኢየሱስ ክርስቶስ ጌታ ነው። እነሱ እኮ ደምድመዋል። ሰቅለነዋል፣ ገለነዋል፣ ሞቷል፣ ተቀብሯል፣ አልቆለታል ብለው እኮ ደምድመዋል። እነኚህ የአይሁድ ቤተሰቦች፣ የአይሁድ ማህበረሰብ መንፈስ ሲመጣበት no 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 no፣ አልሞተም፣ በአባቱ ቀኝ እያየሁት ነው፣ ቆሞ ይታየኛል በአባቱ ቀኝ። የሀገሬ ልጆች ክብር ለኢየሱስ ይሁን። ሁኔታን በምድር ያለ እውነታን እንድትክዱ የሚያደርገው፣ ኢየሱስ ላይ እንድታተኩሩ የሚያደርገው መንፈስ ቅዱስ ነው። በኢየሱስ ክርስቶስ ስም መንፈስ ቅዱስ ይሙላባችሁ። ክብር ለኢየሱስ ይሁን። መንፈስ ቅዱስ ሞልቶበት ኢየሱስን፣ ሃሌሉያ። አንድ ነገር ልንገራችሁ የሀገሬ ልጆች፣ ኢየሱስ ላይ አይኑ ተተክሎ በድንጋይ ይወግሩታል። ኢየሱስ ላይ አይኑ ተተክሎ የድንጋይ ክምር ይሰሩበታል። ከዛስ በታላቅ ድምፅ እየጮኸ አቤቱ ነፍሴን ተቀበላት። የሚያልፍበትን pain ያስረሳው ማን ነው ብትሉ አይኑ የተተከለበት የናዝሬቱ ኢየሱስ። ኢየሱስን እያየህ በደል ልትቆጥር አትችልም የኔ ወንድም። ኢየሱስን እያየሽ በደል ልትቆጥሪ አትችይም። ምንም ትዝ አይልም። ትዝ ካለህ ቀራንዮ ነው ትዝ የሚል የተከፈለልሽ፣ የተከፈለልህ። ስለዚህ መንፈስ ቅዱስ አንደኛው እና ዋነኛው ተግባሩ ምን እንደሆነ ታውቃላችሁ? ኢየሱስ ላይ እንድናተኩር ያደርገናል። ኢየሱስ ላይ ያተኮረ ሰው በሆነ ባልሆነው ድምፅ አያወጣም። አያችሁ፣ የክርስትና ደግሞ መለኪያው ይሄ ነው። በተነካን ጊዜ የምናወጣው ድምፅ ነው። ነካ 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 ሲያደርጉን የምናወጣው ያ ድምፅ መብሰላችንን፣ ማደጋችንን፣ መለወጣችንን፣ መንፈሳዊነታችን check የሚደረገው በሰላሙ ጊዜ አይደለም። በተነካን ጊዜ፣ ማዕበል ሲመጣ፣ ወጀብ ሲመጣ፣ ነገር ሲመጣ፣ ውጊያ ሲመጣ፣ ባልዋልንበት ሰዎች የሆነ ነገር ሲሉን፣ ስለኛ ያልሆነ ነገር ሲባሉ፣ የአገሬ ልጆች በተነካን ጊዜ የምናወጣው ድምፅ ምንድን ነው ካላችሁ፣ መንፈስ የሞላበት አይኑ ኢየሱስ ላይ ይተከላል። ዝና ላይ አይደለም፣ ገንዘብ ላይ አይደለም፣ ሁኔታ ላይ አይደለም። ኢየሱስን በአባቱ ቀኝ ቆሞ አየዋለሁ አለ። ከዛስ እየሞተ ከውስጡ ሲጨመቅ ይቅር በላቸው ማለት ቻለ። ይቅር በላቸው። የተቆጡት ድንጋይ ያነሱበት የድንጋይ ክምር የሰሩበት ምን እንደሆነ ታውቃላችሁ? ገለነዋል፣ አብቅቷል ብለው ስለ ኢየሱስ ደምድመዋል። No, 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 no አለ። መንፈስ ቅዱስ ሲመጣበት አሳየው። እናንተ ገለነዋል ብላችኋል፣ ሰቅለነዋል ብላችኋል። ጻድቅ የነበረውን ይኸው እየታየ ነው። በአባቱ ቀኝ ቆሟል። ክብር ለኢየሱስ ይሁን ለዘላለም። የመንፈስ ቅዱስ ዋነኛው ተግባሩ የአገሬ ልጆች፣ ለዚህ ነው በጣም የሚያስፈልገን መንፈስ ቅዱስን መራብ መጠማት ሁልጊዜ የሚያስፈልገን ለዚህ ነው። ኢየሱስ ላይ እንድናተኩር ያደርገናል። ኢየሱስ ላይ አይን ተተክሎ በደል ልትቆጥር አትችልም። የኔ ወንድም፣ እርግማን ሊወጣ አይችልም ከውስጥ፣ እርግማን ሊወጣ አይችልም ከውስጥሽ። ይቅር በላቸው። እየሞተ ይቻላል። አዎ። እየቆሰለ የድንጋይ ክምር እየተሰራበት አዎ ይቻላል። ለምን? አይኑ የተተከለው የምድር ቅራቅንቦ ላይ ሳይሆን ኢየሱስ ላይ። መንፈስ ቅዱስ። ሐዋርያት ሥራ ምዕራፍ 10 ላይ እንዲህ የሚል ቃል ደግሞ አለ። ምዕራፍ 10 ቁጥር 38 እግዚአብሔር ይላል የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይልም ቀባው፣ እርሱም መልካም እያደረገ፣ ተመልከቱ፣ መልካም እያደረገ በዲያብሎስም የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔርም ከእርሱ ጋር ነበረና። ሃሌሉያ! ለዘላለም ስሙ የተባረከ ይሁን። መንፈስ ሞልቶብህ መንፈስ ተካፍለህ ክፉ መሆን አትችልም ወንድሜ። በክፋት ልትቀጥል አትችልም። በክፋት መቀጠል አይቻልም የኔ እህት። እግዚአብሔር ይላል፣ ሃሌሉያ፣ የናዝሬቱ ኢየሱስን በኃይል በመንፈስ ቅዱስ ቀባው ይላል። የመቀባቱ ውጤት ደግሞ እንደዚህ ይላል፣ እርሱም ይልና መልካም እያደረገ በዲያብሎስም የተገዙትን ሁሉ ነፃ እያወጣ ዞረ፣ እግዚአብሔርም ከእርሱ ጋር ነበረና። ሃሌሉያ። የዛሬ 2000 ዓመት የአገሬ ልጆች በሚነካ በሚዳሰስ መልኩ ስብዕና አካል ለብሶ የናዝሬቱ ኢየሱስ እንደተነገረለት ቃል ሥጋ ሆኖ እየተነካ እየተዳሰሰ እንደ አንድ እስራኤላዊ በእስራኤል ከተሞች ሲንቀሳቀስ ለምጻም ቀርቦ ጌታ ሆይ እንድነጻ ትወዳለህ? እወዳለሁ፣ ንጻ። ሃሌሉያ። መልካም እያደረገ ዞረ። ለምን? እግዚአብሔርም ከእርሱ ጋር ነበረ። እግዚአብሔር መንፈስ በእኛ ላይ ሲመጣ ኢየሱስን እንድናይ ያደርገናል። ኢየሱስ ላይ እንድናተኩር ያደርገናል። ኢየሱስ ላይ ሰው ካተኮረ፣ focus ኡ ከተስተካከለ፣ የአገሬ ልጆች፣ ሰውን መውደድ ቀላል ነው። ሰውን ማፍቀር ቀላል ነው። ይቅር ማለት ቀላል ነው። በደልን የምንቆጥረው በጥቃቅን ነገሮች ቡፍ የምንለው ለምን እንደሆነ ታውቃላችሁ? ከመንፈስ ዓለም መራቃችንን በዚህ ማየት ትችላላችሁ። መንፈስ ያለበት ሰው፣ መንፈስ የሞላበት ሰው መልካም እያደረገ ዞረ ይላል። ክብር ለእግዚአብሔር ይሁን። ስለ እስጢፋኖስ ደግሞ በድንጋይ እየተወገረ ኢየሱስን በአብ ቀኝ በአባቱ ቀኝ ቆሞ አየዋለሁ አለ። ከዛስ የሚያልፍበትን pain ኡን ቁስሉን አስረሳው። ማን? የናዝሬቱ ኢየሱስ። ልንገራችሁ የሀገሬ ልጆች፣ የማወራላችሁ ሕይወት ያለበት ቃል ነው። ታሪክ ብቻ አይደለም፣ በእናንተም ሕይወት ይሰራል። የዘላለም እውነት ስለሆነ በመንፈስ ዓለም ውስጥ ስትሆኑ የመንፈስ ፍሬ ለማፍራት ጭንቅ አይሆንም። ሰውን ለመውደድ ጭንቅ አይሆንም። ይቅር ለማለት ጭንቅ አይሆንም። የሀገሬ ልጆች፣ ዓይናችሁ የተተከለው ማን ላይ ነው? ኢየሱስ ላይ ከሆነ በደል መቁጠር አይሆንም። ልንገራችሁ፣ ሰው ኢየሱስን እያየ ቁጣ ሊመጣበት አይችልም። ፍርድ ሊመጣበት አይችልም።
ይሄን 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 ተጎዳሁኝ፣ እንዲህ አደረገኝ እከሌ ልትል አትችልም። ለምን? መስቀሉ ትዝ ይልሃል። ኢየሱስን ላይ ስታተኩር እየሞተ ይቅር በላቸው አለ እስጢፋኖስ። ኢየሱስ ክርስቶስ ጌታ ነው። ስንነካ የምናወጣው ድምፅ እሱ ለብስለታችን ለመንፈሳዊነታችን መለኪያ አይመስላችሁም? የሀገሬ ልጆች፣ የተነካለት የምናወጣው ድምፅ በሰላሙ ጊዜ ሰላም ነው ሁሉ፣ በሰላሙ ጊዜ በጣም ሰላም ነው። ስንነካ ኢየሱስ ክርስቶስ ጌታ ነው። ስለዚህ በመንፈስ ቅዱስ መመራት፣ በመንፈስ ቅዱስ መነዳት፣ በመንፈስ ቅዱስ ዕለት ዕለት መሞላት ያስፈልገናል። መንፈስ ቅዱስ ዋናው ተግባሩ ኢየሱስን ላይ እንድታተኩር ያደርጋል። ኢየሱስ ላይ ያተኮረ ሰው በደል አይቆጥርም፣ ጉዳት አይቆጥርም። ክብር ሁሉ ለመንፈስ ቅዱስ ይሁን ለዘላለም። እዚህ ጋር ደግሞ የነገርኳችሁ እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው፣ እርሱስ መልካም እያደረገ በዲያብሎስም የተጠቁትን ሁሉ ነፃ እያወጣ ዞረ፣ እግዚአብሔርም ከሱ ጋር ነበር። ለዚህ እኮ ነው ከሰዎች የተገለለ ለምጻም የሆነ ሰው ጠጋ ሲለው መልካም የሆነ መንፈስ ነው በሱ ላይ ያለው። እወዳለሁ፣ ንጻ። ለ12 ዓመት በደም መፍሰስ በሽታ ትሰቃይ የነበረች መላ ያጣች ሴት፣ ገንዘቧን ሁሉ ለባለመድኃኒቶች የጨረሰች፣ የነካችውን የነካ ይረክስ የነበረ፣ የተቀመጠችበት የተቀመጠ ይረክስ የነበረ፣ ነግሬያችኋለሁ ይመስለኛል ከዚህ በፊት። አንድ ቀን ያልፋል ሲባል መልካም እያደረገ ዞረ የተባለለት የናዝሬቱ ኢየሱስ፣ መንፈስ የሞላበት የናዝሬቱ ኢየሱስ ያልፋል ሲባል እርሱ ከሆነ እወጣለሁ አለች። እርሱ እንደሌላው አይፈርድብኝም፣ አያሸማቅቀኝም፣ ደዌን ያስወግዳል ብላ አምና በግርግሩ እንደ ሌላ ሰው እንደ ማንኛውም መደዴ እስራኤላዊ ባልነካካው እንኳን፣ ቀርቤ ባላየው እንኳን፣ ካለብኝ ጣጣ የተነሳ እንደምንም ብዬ የልብሱን ዘርፍ የነካው እንደሆነ የደሜ ምንጭ ቆማል። ኢየሱስ ክርስቶስ ያድናል። መልካም እያደረገ ዞረ፣ እግዚአብሔርም ከእርሱ ጋር ነበረ ይላል። ክብር ለኢየሱስ ይሁን። በግርግሩ መካከል ነው መጥታ የልብሱን ዘርፍ ስትነካ ተሸማቃ። ስትነካ ኃይል ከሱ ወጣና ፈወሳት። ወዲያውኑ የደሟ ምንጭ ቆመ ይላል። ክብር ለኢየሱስ ይሁን። ብዙ ዓመት ያስቆጠረ ችግር በኢየሱስ ክርስቶስ ስም ቀጥ ይላል። የአገሬ ልጆች፣ ብዙ ሞክራችሁ፣ ልንገራችሁ ትንቢታዊ ቃል በዚህ ሰዓት፣ ብዙ ሞክራችሁ መፍትሄ ያጣችሁለት ጉዳይ መልካም እያደረገ ዞረ የተባለው የናዝሬቱ ኢየሱስ ሕያው ስለሆነ፣ አሁን ደግሞ በመካከላችሁ በመንፈሱ አማካኝነት ስላለ ቁስላችሁን ይሽረዋል። ክብር ለኢየሱስ ይሁን። ረጅም ዘመን ያስቆጠረን ችግር አሁን በቃ ይለዋል። መቋጫ ያበጅለታል። ክብር ለኢየሱስ ይሁን ለዘላለም። ለምን? መልካም እያደረገ ዞረ፣ እግዚአብሔር ከሱ ጋር ነበር። ነካችው፣ ሃሌሉያ! ነካችው ከነ ችግሯ፣ ነካችው ከነጣጣዋ፣ ነካችው ከነመርገሟ፣ ነካችው። ወዲያውኑ ኃይል ከሱ ወጣና የደሟ ምንጭ ቆመ። የአገሬ ልጆች፣ እንደ ሕጉ የነካችው ይረክስ ነበረ። የተቀመጠችበት የተቀመጠ ይረክስ ነበረ። ያለፈችበት ያለፈ ይረክስ ነበረ። ተመልከቱ፣ ኢየሱስን ስትነካው እርሷ ጋር ከነበረው የማርከስ ኃይል ይልቅ ኢየሱስ ጋር የነበረው የመቀደስ ኃይል በብዙ እጥፍ በብዙ እጥፍ የሚበልጥ ስለሆነ ወዲያውኑ የደሟ ምንጭ አደረገው። ና ከነ ችግርህ የኔ ወንድም፣ ነይ ከነ ችግርሽ። የችግር ክምር ይዘና ለኢየሱስ ምኑም አይደለም። ስትነካው መርከስ ነበረበት እንደ ሕጉ። ኢየሱስ ያድናል። ስትነካው ኃይል ወጣ፣ ወዲያውኑ ጣጣዋ ተወገደ። እግዚአብሔር የናዝሬቱ ኢየሱስን በኃይል በመንፈስ ቅዱስ ቀባው። ከዛስ እርሱ ይላል፣ እንዳትረሱ ይሄን፣ መልካም እያደረገ በዲያብሎስም የተገዙትን ሁሉ ነፃ እያወጣ ነፃ እያወጣ ዞረ።
ነፃ እያወጣ ዞረ፣ እግዚአብሔርም ከእርሱ ጋር ነበረ። ክብር ለኢየሱስ ይሁን። መንፈስ ቅዱስ ዋነኛ ተግባሩ ኢየሱስ ላይ እንድናተኩር ያደርገናል። ኢየሱስ ላይ ስናተኩር የአገሬ ልጆች መልካምነት ይታይብናል፣ ፍቅር ይታይብናል፣ ቸርነት፣ መውደድ፣ ይቅርታ። ይቅር ለማለት በጣም ጣጣ የሆነባችሁ የአገሬ ልጆች፣ አንዳንድ ሰዎች ገጥሞኛል። አንዳንድ ሰባኪያን ሲናገሩ ለማስታረቅ እንኳን አስቸጋሪ የሆኑ ሰዎች ገጥሞን ያውቃል ሲሉ ሰምቼ አውቃለሁ። እንዳውም እስቲ ልጸልይበት የሚሉ ሁሉ ታረቁ ሲባሉ የእሷን ነገር እንደው እግዚአብሔር ይናገረኝ እንጂ፣ እግዚአብሔር ልዩ ኃይል ይስጠኝ እንጂ እሷንማ እሱንማ የሚሉ ሰዎች ለይቅርታ ልጸልይበት አብሮ አይሄድም። የአገሬ ልጆች በይቅርታ የተወለድነን፣ በምህረት የተወለድነን፣ ማናችንም ምንም ያልተገባን፣ በፊቱ መሆን ያልተገባን፣ ኢየሱስ ክርስቶስ ስለኛ እርቃኑን ተሰቅሎ የእግዚአብሔር ልጆች ተባልን። ክብር ሁሉ ለኢየሱስ ይሁን ለዘለዓለም። ስለዚህ ኢየሱስ ላይ እንድታተኩር ያደርጋቸዋል። እስጢፋኖስ እንደዛ ነው፣ እየወገሩት ይቅር ማለት ይቻላል? አዎ ይቻላል። የድንጋይ ክምር እየሰሩበት ይቻላል? አዎ ይቻላል። መቼ ይቻላል ካልክ ኢየሱስ ላይ ካተኮርክ። መንፈስ ቅዱስ ሌላ ሌላ ነገር አይደለም የሚያሳይ፣ ኢየሱስ ላይ እንድታተኩር ያደርጋል። እንደዚህ አይነት ልምምድ ይኖራችኋል ብዬ ተስፋ አደርጋለሁ። አንዳንድ የረጅም ሰዓት እንኳን በጌታ ፊት ስትሆኑ፣ ስታመልኩ፣ ስትጸልዩ ያለው አብሮነት ሲሰማችሁ በቃ ሰውን መውደድ መውደድ ነው የሚላችሁ። ይቅር ማለት ቀላል ነው። የፈለገ ሰው እንትን ቢላችሁ። ሌላስ ጊዜ ኮሽ ሲል አላ አከታትለን የምናወጣው የእርግማን አይነት፣ የስድብ አይነት፣ የምን አይነት ይወጣል። የሀገሬ ልጆች፣ መንፈስ ቅዱስ እኔ ራሱ አንዳንዴ ለራሴ እንዴ አንዳንድ ነገር fair አይደለም፣ ይሄ እንደዚህ ለምን እንዲህ ይሆናል ምናምን የምለው ከዚህ ጸጋ ስጎድል፣ ከዚህ መንፈስ ከዚህ አሰራር ውጭ ስትሆኑ ይመጣባችኋል ብዙ ነገር። ግን እስኪ መንፈስ ቅዱስን ተራበው። መንፈስ ቅዱስ በአንተ ላይ ሲመጣ ወንድሜ ኢየሱስ ላይ እንድታተኩር ያደርጋል። ኢየሱስ ላይ ካተኮርክ ይቅር ማለት በጣም ቀላል ነው። ባህሪ ይሆናል። ባህሪ ነው የሚሆነው። ክብር ለኢየሱስ ይሁን። እያስመሰለ ነው እያስመሰለች ነው እስኪሉ ድረስ ሰዎች እንዴ ይሄ ሁሉ ጉዳት እያለ ከከሌ ጋር ታረቀች፣ ይቅር አለቻት፣ ይቅር አላት እከሌን ድራማ እስኪመስል ድረስ እግዚአብሔር ሞገሱን ባንተ ላይ ያመጣል። የይቅርታ ልብ ያመጣል። ክብር ለኢየሱስ ይሁን። ለዚህ ነው ጳውሎስ እንዳልኳችሁ አዚም ማን ያደረገባችሁ ሲባሉ እርስ በርስ በጎሳ በዘር በእንትነኝ እንትነኝ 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 ሲባባሉ ኧረ ነውር ነው አላቸው። ክርስቶስ ኢየሱስ በፊታችሁ እንደተሰቀለ ሆኖ ተስሎ ነበር። ይኸውላችሁ የሀገሬ ልጆች፣ የእግዚአብሔርን እውነት ራሱ ለመተግበር የጽድቅ ፍሬ ለማፍራት ብዙ ትግል አይጠይቅም። የሚያስፈልገው በመንፈስ መሞላት፣ መንፈሱን መራብ። ያን ጊዜ ኢየሱስ ላይ እንድናተኩር ያደርገናል። ኢየሱስ ላይ ስናተኩር የሀገሬ ልጆች ቂም አይደለም ትዝ የሚለን፣ በቀል አይደለም ትዝ የሚለን፣ ሐሜት አይደለም ትዝ የሚለን፣ ወገናዊነት አይደለም ትዝ የሚለን፣ መስቀሉን ያስታው ቀራንዮ እሱን እያየህ በአመፅ መቀጠል አይቻልም። እሱ የፍቅር ጌታ ነው። እግዚአብሔር እንዲህ ብታደርግ እንዲህ ያደርጋል እንደዚህ እንደዚህ እንደሚሉት አይደለም። እሱ እግዚአብሔር ቸርና ሩህሩህ አምላክ ነው። እኔ በዛ መልክ ላስብም አልችልም፣ ልናገርም አልችልም። እግዚአብሔር መልካምና መልካም ብቻ ነው። የሀገሬ ልጆች፣ የፍቅር መታዘዝ ከውስጣችን እንዲመጣ ፍሬ ማፍራት እንድንችል አንድ ቀን እነግራችኋለሁ። የጽድቅ ስራ እንጂ የሚያጸድቅ ስራ የለም በሚል ፍሬ እንድናፈራ ተጠርተናል። መልካም ፍሬ፣ የይቅርታ ሰው እንድንሆን፣ የፍቅር ሰዎች እንደሆን፣ ትሁታን እንድንሆን፣ ለጋሶች እንድንሆን፣ ቸሮች እንድንሆን። ይሄ ሁሉ በትግል የሚመጣ ሳይሆን መንፈስ ሲሞላብህ ኢየሱስ ላይ ታተኩራለህ። ኢየሱስ ላይ ስታተኩር ማትሆነው ነገር የለም። ትግል የለውም።
መልካም እያደረገ ዞረ። መልካም ለመሆን መልካምነት የራቃችሁ የአገሬ ልጆች ልንገራችሁ፣ መንፈስ ቅዱስ ሞላበት ይልና እርሱም ይላል መልካም እያደረገ በዲያብሎስም የተያዙትን ሁሉ ነፃ እያወጣ ዞረ፣ እግዚአብሔርም ከሱ ጋር ነበረ። ይሄ ባይሆን የአገሬ ልጆች አገር የሸሸውን ቤተሰቦቹ አኒህ በቃ አይን ላፈር ብለው የተውትን ያ በእብደት በሽታ ይሰቃይ የነበረ፣ ጫካ ለጫካ በረሃ ለበረሃ እየተንከራተተ የነበረ ጎልማሳ ስንት ሌጊዮን ኢየሱስ ያወጣለት መልካም እያደረገ በእስራኤል ከተሞች ሲንቀሳቀስ ይህንን ብላቴና ነፃ ወጣው፣ ቀንበሩን ሰበረለት። ሃሌሉያ! ከቤተሰቦቹ ተቀላቀለ፣ እሱም ሰው ሆነ፣ ነፃ ወጣ። መልካም የሚያደርግ መንፈስ የተካፈልነው ይሄ መንፈስ ነው። ኢየሱስ ክርስቶስ ያድናል። ለዘላለም ስሙ ብሩክ ይሁን። አንድ የምወደውን ክፍል ልጨምርላችሁና እንጨርሳለን። እሺ፣ ኢየሱስ ይባረክ። የሀገሬ ልጆች ክብር ስጡት እስኪ አሜን እያላችሁ ክብር ለኢየሱስ ይሁን። መንፈስ ቅዱስ ወድሃለሁ በሉት፣ አከብርሃለሁ መንፈስ ቅዱስ። ክርስትና ያለሱ ዳገት ነው፣ ልንገራችሁ የሀገሬ ልጆች። እሺ፣ ሉቃስ ወንጌል ምዕራፍ 1 ላይ የምታውቁትን ታሪክ ደግሞ አንድ ነገር ከዛ አሳያችኋለሁ። ቁጥር 39 ላይ በጣም የምወደው ክፍል ነው። ብዙ መድረኮች ላይ እንደተናገርኩት አስታውሳለሁ። ቁጥር 39 ላይ ማርያምም በዚያው ሰሞን የሚል ቃል አለ። ይችን በደንብ ያዟት። ማርያምም በዚያው ሰሞን በፍጥነት ተነስታ ወደ ደጋው አገር ወደ አንድ የይሁዳ ከተማ ሄደች። ወደ ዘካርያስም ቤት ገብታ ለኤልሳቤጥ ሰላምታ አቀረበች። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማህፀኗ ውስጥ ዘለለ። ኤልሳቤጥም በመንፈስ ቅዱስ ተሞላች። ተመልከቱ፣ ክብር ለኢየሱስ ይሁን። ቁጥር 42 ላይ ድምጿንም ከፍ አድርጋ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ለመሆኑ የጌታዬ እናት ወደ እኔ ትመጣ ዘንድ እኔ ማን ነኝ? እነሆ የሰላምታሽን ድምፅ ጆሮዬ እንደገባ በማኅፀኔ ያለው ጽንስ በደስታ ዘሏልና። ጌታ ይፈጸማል ብሎ የነገራትን ያመነች እርሷ የተባረከች ናት። ክብር ለኢየሱስ ይሁን። በኤልሳቤጥ ላይ መንፈስ ቅዱስ ወረደባት ይላል የድሮ ትርጉም። በመንፈስ ቅዱስ ተሞላችና ድምጿን ከፍ አድርጋ ምን አለች ይላል? አንቺ ከሴቶች ሁሉ የተባረክሽ ነሽ፣ የማህፀንሽም ፍሬ የተባረከ ነው። ለመሆኑ ይሄኛው አይገርማችሁም? ለመሆኑ የጌታዬ እናት ወደ እኔ ትመጣ ዘንድ እኔ ማን ነኝ? የሀገሬ ልጆች በዚያው ሰሞን የሚለው ምን እንደሆነ ታውቃላችሁ? ማርያምም በዚያው ሰሞን መልአኩ ባበሰራት በዚያው ሰሞን፣ ከብዙ ቀን በኋላ አይደለም፣ ከወለደች በኋላ አይደለም። Of course መንፈስ ቅዱስ ሲሞላባት ኤልሳቤጥን ዓይኗን ከፈተውና ትውልድን ሁሉ የሚቤዥ መድህን ውስጧ እንደተቀመጠ ፍንትው አድርጎ አሳያት። ኢየሱስ ያድናል። መንፈስ ቅዱስ ሲመጣባችሁ የእግዚአብሔር ቤተሰቦች ዓይኖቻችሁን ይከፍታል። አሜን በሉ። የተሰወረውን እንድታዩ፣ ክቡር የሆነውን እንድታዩ፣ የእግዚአብሔርን አጀንዳ እንድታዩ፣ የእግዚአብሔርን አሰራር እንድታዩ ዓይኖቻችሁን ይከፍታል። ማን? መንፈስ ቅዱስ። በዚያው ሰሞን ይላል መልአኩ ትወልጃለሽ አላት። ታስታውሳላችሁ። ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል እግዚአብሔር ኃይል ይጸልልልሻል፣ ከአንቺም የሚወለደው ቅዱስ የእግዚአብሔር ልጅ ይባላል አላት። አሁንም እምነቷን ብድግ ለማድረግ እምነቷን ወደ ተፈለገው አቅጣጫ ለማምጣት እንደዚህ አላት። አንድ ደግሞ ሌላ እግዚአብሔር የረዳው፣ አንድ ደግሞ እግዚአብሔር ያሰበው፣ አንድ ደግሞ የእግዚአብሔርን ትንግርትና ተአምር ያየ ቤተሰብ አስታወሳት። እንዲህ ሲል ቁጥር 35 ላይ ነው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል፣ ስለዚህ የሚወለደው ቅዱስ ሕፃን የእግዚአብሔር ልጅ ይባላል ብሎ እነሆ ዘመድሽ ኤልሳቤጥ በስተርጅናዋ ወንድ ልጅ ጸንሳለች፣ መካን የተባለችው ስድስተኛ ወሯን ይዛለች። ለእግዚአብሔር የሚሳነው ነገር የለምና ክብር ለእግዚአብሔር ይሁንለት። አሜን በሉ የአገሬ ልጆች። መንፈስ ቅዱስ ይመጣል፣ የልዑል ኃይል ይጸልሻል፣ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል ካላት በኋላ አሁን ሌላ የእግዚአብሔርን ተአምርና ድንቅ ያየ ቤተሰብ አስታወሳት። ዘመድሽ ኤልሳቤጥ፣ ምታቂያት ዘመድሽ ኤልሳቤጥ፣ እነሆ መካን ትባል የነበረችው ዘመድሽ ኤልሳቤጥ ስድስተኛ ወር ሆኗታል። ለምን ሲባል ለእግዚአብሔር የሚሳነው ነገር የለምና። በእሷ ሕይወት ውስጥ ባበቃላት ሴት ውስጥ ትንግርት ማድረግ የቻለ አንቺን ድንግል ነኝ ወንድ አላውቅም የምትይውንም ማጸነስ ይችላል። ለምን? እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለምና። ከባድ ነገር ከእግዚአብሔር የሰማችሁ አላችሁ የሀገሬ ልጆች። ትልቅ አጀንዳ እግዚአብሔር ያወራችሁ ሹክ ያላችሁ አላችሁ። ልንገራችሁ፣ አታመንቱ። ለእግዚአብሔር የሚሳነው ነገር የለም። አሜን በይና ውሰጂው። አሜን በልና ወሰደው ወንድሜ። እንደዛ ካላት በኋላ ዘመድሽ ኤልሳቤጥ አላት። ከዛ ማርያምም ቁጥር 38 ላይ ማርያምም እነሆ እኔ የጌታ ባሪያ ነኝ፣ እንደ ቃልህ ይሁንልኝ አለች። ከዚያም መልአኩ ተለይቷት ሄደ። ልብ በሉ፣ መልአኩ ተለይቷት ከሄደ በኋላ ማርያምም በዚያው ሰሞን በፍጥነት ይላል፣ ተመልከቱ፣ በፍጥነት ይላል ተነስታ ወደ ደጋው አገር ወደ አይሁድ ከተማ ሄደች። ወደ ዘካርያስ ቤት ገብታ ለኤልሳቤጥ ሰላምታ ቀረበች። ተመልከቱ፣ ኢየሱስ ክርስቶስ ጌታ ነው። አንድ ነገር ልባርካችሁ በዚህ ሰዓት። እግዚአብሔር አምላክ ጽንስን ወደሚያጨናግፉ ሳይሆን ጽንስን ወደሚያረጋግጡ ይምራችሁ። የሄደችው አካላቴ ቤት፣ አጎቷ ቤት የሆነ ቤት አይደለም። እግዚአብሔር የረዳው ቤተሰብ ጋር ነው የሄደችው። ተአምር ማለት ምን ማለት እንደሆነ የገባው ቤተሰብ ጋር ነው የሄደችው። የካህን ቤተሰብ ጋር፣ የእግዚአብሔርን ነገር የሚያውቁ ቤተሰብ ጋር፣ በመንፈስ የሚመሩ ቤተሰብ ጋር፣ ሩቅ የሆነውን የእግዚአብሔርን አጀንዳ ማየት የሚችሉ ቤተሰቦች ጋር፣ እግዚአብሔር የረዳቸው ቤተሰቦች ጋር ነው የሄደችው። ይህን እግዚአብሔር በመልአኩ አማካኝነት ያወራትን ትልቅ አጀንዳ ዝም ብሎ ደመነፍስ የሆነ ሰው ጋር፣ ሌላ ቅርብ የሆነ ዘመድ ጋር ሄዳ እንዲህ አለኝ ብትለው አብደሻል ነው የሚላት። ነካ አረገሽ እንዴ እኔ በድንግልና የማይሆን ነገር ነው በጭራሽ ብሎ ጥያቄ እንዲፈጠርባት እምነቷን የሚሸረሽር ነገር ሹክ ባላት ነበረ የአገሬ ልጆች። ማርያም ግን የሄደችው እግዚአብሔር ወደ ረዳቸው ቤተሰቦች፣ ተአምር ማለት ምን ማለት እንደሆነ የተረዱ ሰዎች ጋር ነው የሄደችው። ለእግዚአብሔር የሚሳነው ነገር የለም በሚል አሮጊቷ ያለ ልጅ ልትሞት የነበረችው ሴት ጸንሳለች። እሷ ጋር ነው የሄደችው የሀገሬ ልጆች። በጣም የሚገርመው የዛሬ ዓመት አካባቢ እስራኤል ሀገር ነበርኩኝና ብዙ ከተሞች ለማገልገል እድል አግኝቻለሁ። ጌታ ኢየሱስ ይባረክ። ማርያም የነበረችበት አካባቢንና የነ ኤልሳቤጥ የኖሩበት የነበረውን አይቼዋለሁ፣ ጎብኝቼዋለሁ። እኔ ድሮ ድሮ ዝም ብሎ ቅርብ ነገር ነበር የሚመስለኝ። በጣም በጣም የሚደንቅ ነው የሀገሬ ልጆች። ያኔ በእግር ነው፣ መጓጓዣ የለም። 5 ቀን ያክል እንደተጓዘች ነው የሚናገረው። ርቀቱ የ5 ቀን የሚደንቅ ነገር ነው። የሚደንቅ ነገር ነው። ዋጋም ቢያስከፍል የሄደችው በመንፈስ የሚመሩ ቤተሰቦች ጋር ነው የሄደችው። አይ ቅርብ ያለ ከሌ ጋር ምናምን ብላ አይደለም የሄደችው። ሊያጨናግፍ ይችላል ወይ አታስበው፣ ይሄንን በእኔ እግዚአብሔር ይህን ያደርጋል ነው ያልከው፣ በል በል በል፣ አይ እከሌም እንዲህ ብሎ ነበረ፣ አታስበው፣ አታስቢው። Discourage የሚያደርግ፣ ጥርጥር ውስጥ የሚከት፣ ፍርሃት ውስጥ የሚከት። የአገሬ ልጆች ልባርካችሁ፣ እግዚአብሔር አምላክ ያስጸነሳችሁ ነገር ወደሚረጋገጥበት እንጂ እምነት ወደሚሸረሽሩት እንዳትሄዱ እግዚአብሔር መንፈሳችሁን ይጠብቅ። ኦ የሚሉ አይተው ማለት ነው። አይናቸው የተከፈተ መንፈስ መጣባት ይላል። መቼ? ሰላም ስትላት፣ ኤልሳቤጥ ሰላም ላንቺ ይሁን ስትላት ያ መንፈስ ቅዱስ ይጸልልብሻል ብሎ መልአኩ እንዳወራት ያው አንዱ መንፈስ በኤልሳቤጥ ላይ ወረደ ይላል። ክብር ለኢየሱስ ይሁን። በኤልሳቤጥ ላይ መጣባት ይላል። ጮኸች ይላል። ጮኸች ይላል። በታላቅ ድምፅ ድምጿን ከፍ አድርጋ ይላል። አስጮኋት ብቻ ግን አልሄደም። ወንበር ላይ አንፈራፍሯት ብቻ ግን አልሄደም። መንፈስ ቅዱስ ዓይን የሚከፍት ነው። አሜን በይ። አሜን። ኢየሱስ ክርስቶስ ያድናል። መንፈስ ቅዱስ ዓይን የሚከፍት ነው። ከማንቀጥቀጥ ያልፋል። ከመውረግረግ ያልፋል። መሬት ከመውደቅ ያልፋል። እንደሱ ሁሉ ያደርጋል። ምን አቅቶት እሱ? ያ ሁሉ ልምምድ አለ። ወድቄ አውቃለሁ፣ ተንከባልዬ አውቃለሁ፣ ጮኬ አውቃለሁ አለ። ብዙ ነው አሰራሩ። ሲመጣብህ የምታሰማው የምታደርገው ነገር ብዙ ነው። ግን እዛ ላይ አይቆምም። ድምጿን ከፍ አድርጋ እንዲህ አለች። ተመልከቱ፣ ዓይኗን ከፈተው የመጣባት። ድምጿን ከፍ አድርጋ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ቁጥር 43 ላይ ለመሆኑ የጌታዬ እናት ወደ እኔ ትመጣ ዘንድ እኔ ማን ነኝ? ኢየሱስ ያድናል ለዘላለም። የጌታዬ እናት ያለችው እኮ ገና በወራት የተጸነሰን ጽንስ ነው የያዘችው። ኢየሱስን ይዛ አልሄደችም፣ አልወለደችም። ገና ቃል ነው ያለው። ጽንሱም ከፍ አላለም። የሚገርማችሁ በዚያው ሰሞን አይደለም የሚለው፣ ባበሰራት በዚያው ሰሞን ሄደችው። የሚታይ ምልክትም የለም። ግን ኤልሳቤጥ ጋር የመጣው መንፈስ ቅዱስ ዓይኗን ሲከፍተው በማርያም ሕይወት ውስጥ በማርያም ማህፀን ውስጥ ምን እየተካሄደ እንዳለ እግዚአብሔር የጀመረውን ፕሮግራም አየች። እግዚአብሔር ያቀደውን ፕሮግራም አየች። ክብር ለኢየሱስ ይሁን። የሀገሬ ልጆች፣ መንፈስ ቅዱስ ዓይንን ይከፍታል እያልኳችሁ ነው። መንፈስ ቅዱስ ስውር የሆነውን ነገር ያሳያል። መንፈስ ቅዱስ የእግዚአብሔርን አጀንዳ ይገልጥላቸዋል። ክብር ለእግዚአብሔር ይሁን። ጮኸች። አንቀጥቅጧት ብቻ አልሄደ መንፈስ ቅዱስ። የጌታ እናት አለቻት። የጌታ አልያዘችው። ምንም baby የለም አካባቢዋ፣ ብቻዋን ናት። ግን የመጣው መንፈስ ቅዱስ አስታወሳችሁ? እንዴት ይሆናል ወንድ ስለማላውቅ ባለችው ጊዜ መንፈስ ቅዱስ በአንቺ ላይ ይመጣል ብሏት ነበር። የልዑል እግዚአብሔር ኃይል ይጸልልብሻል ብሏት ነበር። ያንን ያው ራሱ መንፈስ ቅዱስ፣ አንዱ መንፈስ ቅዱስ ተመልከቱ። ማርያም መታ ሰላም ስትላቸው በኤልሳቤጥ ላይ ደግሞ ወረደባት ይላል። ያው አንዱ መንፈስ፣ ያው መልካሙ መንፈስ ለማረጋገጥ ተመልከቱ። ሁለት ነገር ይመስለኛል። አንደኛው ማርያም ወደ እነ ኤልሳቤጥ የመጣችበት ዝም ብዬ ሳስብ ሳስብ አስተዋይ ሴት ናት። እንደ ቃል ይሁን ብላ አምነዋለች ያላትን ያወራትን ነገር ግን በጣም ከአይምሮ በላይ ስለሆነ እንዲህ አሁን የእውነት አሮጊቷ ኤልሳቤጥ እማቃት ዘመዴ ጸንሳለች፣ እውነት እውነት እና ለማረጋገጥም በሚመስል መልኩ ነው ይሄ የመጣችው። ሳምንት ተጉዛ መጣ። ሌላው ደግሞ አጀንዳው ትልቅ ስለሆነ መንፈሳዊ ሰዎች ስለሆኑ ምክርም ሀሳብም ጸሎትም ፈልጋ ይመስላል መጣች። ክብር ለኢየሱስ ይሁን ለዘላለም። አክብሩት የአገሬ ልጆች፣ ኢየሱስ ክርስቶስ ጌታ ነው። መልአኩ የነገረኝ እውነት ይሆንን ያለችም ይመስለኛል። በዚያው ሰሞን ነዋ ወደ እነ ኤልሳቤጥ ሄደች መጣች የሚለው። ኤልሳቤጥ ላይ መንፈስ ቅዱስ ወረደ። መንፈስ ቅዱስ ዓይኗን ከፈተው። ከማስጮህ ከማንቀጥቀጥ ባለፈ ዓይኗን ሲከፍተው በማርያም ሕይወት ውስጥ ምን እየተካሄደ እንዳለ አየች። ክብር ለኢየሱስ ይሁን። አየች እግዚአብሔር የጀመረውን ፕሮግራም። ልንገራችሁ፣ አሜን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይባርክሽ። ኤልዛቤት አያሌው ከአጨናጋፊዎች እግዚአብሔር ይጠብቀን የሚል ቃል አየሁኝ። አሜን። ጌታ ኢየሱስ ይባርክሽ ለዘላለም። አጨናጋፊ አለ።
አጨናጋፊ አለ። የሀገሬ ልጆች ወደዛ እንዳትሄዱ እግዚአብሔር ይጠብቃችሁ። አጨናጋፊ አሉ። አገልጋይ ሆኖ ስም ይዞ የሚያጨናግፍ አለ። እግዚአብሔር ተናግሮኛል፣ ብልጭ አድርጎልኛል ይሄን ነገር ስትል አይ አታስበው፣ አትሞክረው የሚል የሳኦል መንፈስ አለ። ሳኦል አልፏል፣ ሞቷል፣ ግን መንፈሱ አለ። አያችሁ፣ በ church ውስጥ ታስታውሳላችሁ። እሱን ደግሞ አንድ ቀን ሰብካችኋለሁ ስለ ዳዊት ባወራ ማልጠግበው። ክብር ለኢየሱስ ይሁን። አገር በተረበሸ ሰዓት ላይ ሁሉ ተስፋ ቆርጦ ከላይ እስከ ታች ከሊቅ እስከ ደቂቅ ቄሱም ዝም መጽሐፉም ዝም ባለበት ሰዓት ጎልያድ እየወጣ ሲደነፋ ስንቅ ለማድረስ ዳዊት መጣ ለወንድሞቹ። ሲመጣ ጨልሟል አካባቢ፣ በፍርሃት ተውጠዋል። በቃ እኔ አለሁ ሲል ሳኦል ያለውን ታስታውሳላችሁ። ሳኦል ጋር ቀርቦ እኔ አለሁ ሲል አንተ ነህ እንዴ? እኔ እኮ መፍትሄ የተገኘ መስሎ ነበር። ደህና ሰው እኮ ጋጠማለሁ ያለ መስሎ ነበር። አንተ ነህ እንዴ? አንተማ አታስበው። እሱ እኮ አለ፣ እሱ እኮ የጦር ሰው ነው፣ ስንት ዘመን የጦር ልምድ ያለው ነው ብሎ ዳዊትን የቃል ኪዳኑን ሰው የተጠራውን ወደ ታች ወደ ታች እምነቱን ተጫነ። አትችለውም፣ አትሞክረዋል። ያኛውን እያጎላ እንደዚህ አይነት አለ፣ spirit አለ። አንድ ነገር ውስጣችሁ እግዚአብሔር ሲጀምር የሚያጨናግፍ ብዙ አለ። እምነት የሚያኮስስ ብዙ አለ። የሚያጥላላ ብዙ አለ። የሚያጠለሽ ብዙ አለ። ልንገራችሁ የአገሬ ልጆች፣ በመንፈስ የተሞሉ በመንፈስ የሚመሩ እነሱ ጽንሳቸው ወደሚረጋገጥበት ይሄዳሉ። እግዚአብሔር አምላክ ይምራችሁ ወደዛ። ታስታውሳላችሁ፣ ዳዊት አትችለውም አለው። ዳዊት በትህትና ሰማውና የመለሰለትን ታስታውሳላችሁ። እግዚአብሔር አምላክ ጽንስ ከሚያጨናግፉ ይጠብቃችሁ። ራእይ ከሚያጨናግፉ ይጠብቃችሁ። ልክ ነው። እግዚአብሔር ባንተ ይሰራል። ይሄው በእኔም ሕይወት ይሄን አድርጓል። እኔ የውላችሁ እንዲህ ብዬ የማምን ሰው ነኝ። በእውነት ነው የምላችሁ። አገልጋዮችን የምወድበት አንዱ ምክንያት ምንድን ነው ብትሉ፣ ማንም ተነስቶ ይህ ያለኝ እንዲህ ነው እንዲህ ነው ብል በአክብሮት ነው የምቀበለው የምሰማው። Judgmental አይደለሁም። ጌታ በሚያውቀው የሚያውቁኝ ያውቃሉ። ለምንድን ነው ካላችሁ አንድ ነገር ልንገራችሁ። እግዚአብሔር አምላክ በተከስተ ይሰራ በማንም ይሰራል ብዬ አምናለሁ። በእኔ የሰራ በማንም እንደሚሰራ አምናለሁ። በእኔ የሰራ መንፈስ ቅዱስ፣ በእኔ ያጽናና መንፈስ ቅዱስ፣ በእኔ የመከረ መንፈስ ቅዱስ በማንም ይሰራል። ለምን? ለእግዚአብሔር የሚሳነው ነገር የለም። ክብር ለእግዚአብሔር ይሁን። ስለዚህ የሄደችው በመንፈስ ወደሚመሩ ቤተሰቦች ወደ ካህን ቤተሰብ ነው የሄደችው። ጥያቄ ወደ ተመለሰለት ቤተሰብ ነው የሄደችው። ተአምር ማለት ከኔ በላይ ማን አለ የሚል ቤተሰብ። በእርጅና ይሄው ጎበኘኝ እኮ ጸነስኩ በእርጅና፣ የአብርሃም አምላክ ቃል ኪዳኑን የሚጠብቅ ይሄው በቤቴ ተአምር ተከናውኗል። ላንቺም ይሄን አደረገ። አዎ ይሆናል። ምን የሚሳነው ነገር አለ? ትወልጃለሽ፣ ያድጋል፣ ለብዙዎች በረከት ይሆናል፣ መጽናናት ይሆናል ብላ በጣም encourage አደረገቻት። ኢየሱስ ክርስቶስ ይባረክ ለዘላለም። ከዛ ማርያም እንዲህ አለች። 46 ላይ የማርያም መዝሙር፣ ማርያምም ዘምራለች፣ by the way ዘምራለች። ይሄ ድንቅማ የሚያዘምር ነዋ። ይሄ ተአምር፣ ይሄ ትንግርት የሚያዘምር ነው። ክብር ለእግዚአብሔር ይሁን። በድንግልና ወንድ ልጅ ለዛውም ዝም ብሎ ደንቦል ደንቦል የሚል ሳይሆን ለዓለም ሁሉ ቤዛ መድኃኒት የሆነ ጸጋ፣ ኢየሱስ ስምህ ይባረክ። ዘመረች። እንዴት አትዘምር? ይሄ ታሪክ በሕይወቷ ተከናውኖ እንዴት አትዘምር? እርግጠኛ ሆነች። አሁን አያችሁ፣ ፈራተባ የምትለው ነገር ሁሉ አለፈና በኤልሳቤጥ አረጋገጠላት መንፈስ ቅዱስ። ጸንሰሻል፣ ደግሞ በመንፈስ ቅዱስ ነው፣ የተባረክሽ ነሽ።
በተለያየ ምክንያት የመጣ አይደለም። ንጹሕ ነሽ፣ የተባረክሽ ነሽ አለቻት። ከዛስ ነፍሴ ጌታን ከፍ ታደርገዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ትሰኛለች። እርሱ የባሪያውን መዋረድ ተመልክቷልና ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ኃያል የሆነው እርሱ ታላቅ ነገር አድርጎልኛልና ስሙም ቅዱስ ነው። ምሕረቱም ለሚፈሩት ከትውልድ እስከ ትውልድ ይኖራል። በክንዱ ብርቱ ሥራ ሰርቷል። በልባቸው ሐሳብ የሚታበዩትን በትኗቸዋል። ገዢዎችን ከዙፋናቸው አውርዷቸዋል። ትሑታንን ግን ከፍ ከፍ አድርጓቸዋል። የተራቡትን በበጎ ነገር አጥግቧቸዋል። ሀብታሞችን ግን ባዶ እጃቸውን ሰዷቸዋል። ምሕረቱን በማስታወስ ባሪያውን እስራኤልን ረድቷል። ይህም ለአባቶቻችን እንደተናገረ ለአብርሃምና ለዘሩ ያለውን ለዘላለም ለመጠበቅ ነው። ክብር ሁሉ ለነገስታት ንጉሥ ለእግዚአብሔር ይሁን ለዘላለም። 56 ላይ ማርያምም 3 ወር ያህል ኤልሳቤጥ ዘንድ ከቆየች በኋላ ወደ ቤቷ ተመለሰች። 3 ወር ያህል ቆየች። ከዛ ተመለሰች። ጽንሱን አረጋግጣ ተመለሰች። ኢየሱስ ክርስቶስ ጌታ ነው። በመንፈስ በሚመሩ ሰዎች አማካኝነት የእግዚአብሔርን ትንግርት፣ የእግዚአብሔርን ሉዓላዊነት ወደ ተለማመዱ ቤተሰቦች ሄዳ ጽንሱ ከመንፈስ ቅዱስ እንደሆነ አረጋግጣ ብርትት ብላ፣ ሃሌሉያ፣ መዝሙር ተቀብላ መጣች። ክብር ለኢየሱስ ይሁን። በኢየሱስ ክርስቶስ ስም ለእናንተም እንደዚህ ይሁንላችሁ። የአገሬ ልጆች፣ ጥርጥር ማመንታት ሳይሆን እምናርጋ wow ምን ይባላል ከዚህ በኋላ? ነፍሴ ጌታን ታከብረዋለች አለች። መንፈሴም በአምላኬና በመድኃኒቴ ሐሴት ታደርጋለች። ለምን? የባሪያይቱን ውርደት ተመልክቷልና። ሃሌሉያ። ከዛስ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ክብር ለእግዚአብሔር ይሁን ለዘላለም። ምክንያት አለው፣ ዝም ብሎ አይደለም። አንዳንድ ሰዎች ያለ ቅጥ ድንግል ማርያምን ከማክበርና ከመውደድ የተነሳ ብፅዕት ያሰኛትን፣ ብፅዕት ያሰኘኝ ይሄ ነው ብላ የተናገረችው አለ። ብፅዕት ያሰኛትን እሱን ገፋ አድርገው ቦታ ሳይሰጡ፣ የሚገባውን ምላሽ ሳይሰጡ፣ ያለ ቅጥ ደግሞ በድንግል ማርያም ፍቅር ያለ ቅጥ የሚሄዱ ሰዎች አሉ። ሁሉ በልክ ነው። ሁሉ እንደተጻፈ ትውልድ ሁሉ ብፅዕት ይሉኛል። አሜን። ብፅዕት ናት፣ ቅድስት ናት፣ የተባረከች ናት፣ ፈሪሃ እግዚአብሔር ያላት ንጹሕ ናት። ምን ይወጣላታል? ያመነች ብፅዕት ናት። እንዲህ አይነት መለኮታዊ አጀንዳ አሜን ብሎ ለመቀበል በጣም ከባድ ነው። በጣም ዋጋ የሚያስከፍል ነው። ብርቱ የሆነ እርሱ በእኔ ታላቅ ነገር አድርጓልና ከዚያስ ከዛሬ ጀምሮ። ከዛ በፊት እኮ ማርያም እንደማናችንም ነበረች ማለት ነው። ጌታን የምትወድ፣ የምትፈራ፣ ቅን ሴት፣ የተባረከች ሴት ግን እንዲህ አለች፣ ከዛሬ ጀምሮ ትልቅ ፕሮግራም በእኔ ሕይወት ላይ ስለተከናወነ፣ ሃሌሉያ፣ ኢየሱስ ያድናል። ከእርሱ የተነሳ፣ ሃሌሉያ፣ ትውልድ ሁሉ ብፅዕት ይሉኛል። የብፅዕናዋ ምንጭ ብርቱ የሆነ እሱ በእርሷ ታላቅ ነገር ስላደረገ እንደሆነ ትናገራለች። ተዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ እንዳለችው ማለት ነው። ካህናቱ ይህን ሲሉት ደስ ይላል። ነፍሴ ጌታን ታከብረዋለች ማለት ነው። ተዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ፣ የባሪያይቱን ውርደት ተመልክቷልና። አይገርማችሁም? ኢየሱስ ክርስቶስ ያድናል። ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። የአገሬ ልጆች፣ በዚህ ልቋጭላችሁ። መንፈስ ቅዱስ ለክርስትናችን ዋና ነገር ነው። እኔ ብሄድ ይሻላል ያለ፣ አጽናኙ ይመጣል ያለው ኢየሱስ ክርስቶስ መንፈስ ቅዱስ በቤተ ክርስቲያን አሁን በምድር ላይ ያለበት ምክንያት ቤተ ክርስቲያንን ሜካፕ እያረጋት፣ እየሰራት፣ እያበጃጃት፣ ለሙሽራው እያዘጋጃት፣ ስናዝን እያጽናና። ቤተ ክርስቲያን ህንፃው አይደለም፣ ህንፃውንማ ትተነው ቤታችን ያለ ነው። እኛ ማለት ነን ቤተ ክርስቲያን። ስናዝን እያጽናና፣ ስንደክም እያነሳ፣ እየመከረ፣ እያስተማረ ያለ መንፈስ ቅዱስ ነው። ስለዚህ ለመንፈስ ቅዱስ ቦታ መስጠት፣ መራብ አስፈላጊ ነገር ነው። ክለሳ ላድርግላችሁና ልጨርስ። መንፈስ ቅዱስ ወረደበት መጣበት ካለ በኋላ ስለ እስጢፋኖስ ምዕራፍ 7 ላይ ኢየሱስን በአባቱ ቀኝ ቆሞ ተመለከተው። የመጣበት መንፈስ ቅዱስ ዓይኑን ኢየሱስ ላይ እንዲያደርግ ረዳው። ሞቷል ብለዋል፣ ቀብረውታል፣ አብቅቷል ብለዋል። ምድር ሁሉ ያንን ነው የሚያወራው። አካባቢው ያሉት no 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 no፣ አልሞተም፣ ሕያው ነው፣ ይታየኛል፣ በአባቱ ቀኝ ነው አለ። ይህን ሲል አደለ ወስደው ከሰፈር አወጡትና የድንጋይ ክምር ሰሩ፣ እየቀጠቀጡት እየሞተ ነፍሴን ተቀበል ብሎ በታላቅ ድምፅ የሚያደርጉትን አያውቁምና ይቅር በላቸው። መንፈስ ቅዱስ ኢየሱስ ላይ እንድታተኩር ያደርግሃል። ዝና ላይ አይደለም፣ ሀብት ላይ አይደለም፣ ብልጥግና ላይ አይደለም፣ ኑሮ ላይ አይደለም፣ የሚሰማው ላይ አይደለም፣ የሚሆነው ላይ አይደለም። መንፈስ ቅዱስ ኢየሱስ ላይ እንድታተኩር ያደርግሃል፣ እንድታተኩር ያደርግሻል። ኢየሱስ ላይ ካተኮረ ሰው ይቅር ማለት በጣም ቀላል ይሆናል። እሱ ቁስሉን ይረሳል። ሃሌሉያ! ቁስልን የሚያሽር ማን ነው ካላችሁ ኢየሱስ። አይኖቻችን የተለያየ ቦታ ላይ ግን የተተከሉ ከሆነ፣ ዝና ላይ ከሆነ፣ እሱ የተነካ ከመሰለን አከታትለን ነው የምንተኩሰው። የገቢ ምንጫችን ላይ ከሆነ focus ኣችን፣ ብልሃታችን፣ ዘዴያችን ላይ፣ ምናምናችን ላይ ምናምናችን ላይ ከሆነ አከታትለን፣ even ministry ላይ፣ አገልግሎት ላይ እንኳን ከሆነ አይናችሁ ይገርማችኋል። ትንሽ ሰው የነካባችሁ ከመሰላችሁ አከታትላችሁ ነው የምትተኩሱት። ኢየሱስ ላይ ካተኮርን ይቅር ለማለት አንቸገርም። ምንም አይነት ነገር በሕይወታችን ቢያልፍ። ይቅር ለማለት የተቸገራችሁ፣ በብዙ በደል ያላችሁ የሀገሬ ልጆች፣ መንፈስ ቅዱስ ይሙላባችሁ። መንፈስ ቅዱስ ኢየሱስ ላይ እንድታተኩሩ ያደርጋል። ኢየሱስ ላይ ሰው እያተኮረ ክፉ መሆን አይችልም። ሐሜተኛ መሆን አይችልም። አሳዳጅ መሆን አይችልም። የሀገሬ ልጆች፣ በደልን መቁጠር አይችልም። ይሄው እየሞተ ያለ ኃጢአቱ በድንጋይ እየቀጠቀጡት ጮክ ብሎ፣ ቆይ አሳያችኋለሁ አይደለም ያለው፣ ጮክ ብሎ አባቱ ይቅር በላቸው። ይችን ድምፅ ያወጣት ኢየሱስ ብቻ ነው። ይኸው እስጢፋኖስ። ክብር ለኢየሱስ ይሁን ለዘላለም። ሁለተኛው እግዚአብሔር የናዝሬቱ ኢየሱስን በኃይል በመንፈስ ቅዱስ ቀባው ይልና እርሱም መልካም እያደረገ በዲያብሎስም የተያዙትን ሁሉ ነፃ እያወጣ ዞረ፣ እግዚአብሔርም ከሱ ጋር ነበረ። መንፈስ ሲሞላብህ፣ ስትቀባ፣ በመንፈስ ስትቀባ መልካም ማድረግ ባህሪ ይሆናል። እየዞረ ክፋት ይዘህ አትዞርም። ከአንዱ ክፋት አንዱ፣ ከአንዱ ክፋት አንዱ፣ ከአንዱ ክፋት አንዱ፣ እንደዛ ሳይሆን መልካም፣ ለምጻም ስታይ መልካም ታደርጋለህ። የተራበ ስታይ መልካም ታደርጋለህ። የጎደለው ስታይ መልካም፣ የደከመ ስታይ መልካም መልካም እያደረገ ዞረ፣ እግዚአብሔርም ከሱ ጋር ነበረ። የተቀበልነው መንፈስ፣ የተካፈልነው መንፈስ የመልካምነት፣ የደግነት፣ የፍቅር መንፈስ ነው የሀገሬ ልጆች። ሶስተኛው ስለ ኤልሳቤጥ የነገርኳችሁ መንፈስ ቅዱስ ወረደባት ተሞላችልና እሷም ጮክ ብላ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው፣ ለመሆኑ የጌታዬ እናት አለቻት። ገና ሳይወለድ ቃል ነው እኮ ማርያም ውስጥ ያለው፣ ጽንስ እንኳን ገና አልገፋም። በዚያው ሰሞን ነው ወደ ኤልሳቤጥ ሄደች የሚለው መጽሐፉ። መንፈስ ቅዱስ ከማንቀጥቀጥ፣ ከመጣል፣ ከምናምን ባለፈ ዓይንን ይከፍታል ነው የምላችሁ። የተሰወረው እግዚአብሔር የጀመረውን ፕሮግራም በቲፎዞ አይደለም አገልጋይን የምታጸድቀው። ከሌ እኮ የሚገርም ነገር አለበት፣ በእንትን አይደለም። ዓይን ሲከፈት ውስጡ ምን እንዳለ፣ እግዚአብሔር በዚህ ሰው ላይ ነገር አለበት ትላለህ። እግዚአብሔር በዚህች እህት ላይ የጀመረው ነገር አለ ትላላችሁ። በምድር እኮ የሚታይ ነገር የለም። ደመና አይቶ እንደሚናገር አይደለም።
እግዚአብሔር አምላክ መንፈስ ስትሞሉ፣ በመንፈስ ስትቀጣጠሉ የመጣባችሁ መንፈስ ዓይናችሁን ይከፍታል፣ የተሰወረውን እንድታዩ ያደርጋል። ክብር ለኢየሱስ ይሁን ለዘላለም። ወዳችኋለሁ። የዛሬው ደግሞ ባርኮት ይሄ ነው። መንፈስ ቅዱስ በሕይወታችሁ ላይ ወሳኝ ነው። እነኛ አሁን በጣም ጥቂቶቹን የነገርኳችሁ ሶስት ነገሮች ብዙ ነው በጣም። ጌታ ይመስገን። ኢየሱስ ክርስቶስ ጌታ ነው። አሁን ስለ ኃይል እጸልይላችኋለሁ። ክብር ሁሉ ለኢየሱስ ይሁን። አንድ መዝሙር እንዘምርና ከዛ እግዚአብሔር ይባረክ እንጨርሳለን ፕሮግራማችንን። ኦ፣ አንድ ሰዓት ከምናምን ቆይተናል አብረን፣ አንድ ሰዓት ከሩብ። ኢየሱስ ይባረክ። መንፈስ ቅዱስን ባርኩት። ኢየሱስን ያብራራልን። መንፈስ ቅዱስ ሃሌሉያ።